አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት መረጃ ስለ ተምር ይሆናል። ተምር እንግዲህ እንደምታውቁት በብዛት በአረቡ ዓለም እና በረመዳን ጾም ደግሞ በብዛት እኛ ጋር እንመገበዋለን። ነገር ግን በሌላ ጊዜ ገበታችን ላይ ብዙ ጊዜ አንመገበውም። ይህም የሚሆንበት ምክንያት ጥቅሞቹን ካለመረዳት የተነሳ ነው። በዛሬው ቪዲዮ ስለ ጥቅሞቹ እንዲሁም ደግሞ በቀን ምን ያህል መውሰድ አለብን፣ አንዳንድ ሰዎች ደግሞ በተለያየ ምክንያት ብዙ መመገብ የለባቸውም እና እነማን ናቸው የሚለውን በዚሁ እነግራችኋለሁ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። አስተያየት፣ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰባችን መሆን ትችላላችሁ። መረጃው ለሌሎች እንዲደርስ ደግሞ share ማድረጋችሁን እንዳትረሱ። አብራችሁኝ ሁኑ። ውድ የቻናሌ ቤተሰቦች፣ እንግዲህ ተምር በብዛት በአሁኑ ሰዓት ከፍተኛ ጥናት እየተደረገበት ነው። በምዕራቡ ዓለም በጣም ወደ እነሱ ጋር እየሄደ በምግብነት እየዋለ ነው። እንግዲህ አንድ ሰው በቀን እንግዲህ በብዛት አንድ እፍኝ ያክል ወይም ደግሞ 100 ግራም ያክል ነው አንድ ሰው መመገብ ያለበት የሚል በሳይንስ በተደረገ ጥናት ተደርሶበታል። ይህንን 100 ግራም ያክል በቀን ብንመገብ እንግዲህ የሚሰጠው ጥቅም አንደኛ ኃይልና ጉልበት መስጠት ነው። ወይም ደግሞ ተምር በውስጡ ከፍተኛ የሆነ ካርቦሃይድሬት ስላለው ያ ካርቦሃይድሬት ደግሞ ወደ ደማችን በመግባት ለሴሎቻችን ከፍተኛ የሆነ energy ወይም ጉልበት በመስጠት እና ከፍተኛ የሆነ ድካምን ይቀንሳል ማለት ነው። ስለዚህ ይህንንም ብትጠቀሙበት በጣም ቆንጆ ነው ማለት ነው። ሌላኛው ሁለተኛው የደም ግፊትን ማስተካከል ነው። በብዛት ይሄ ተምር እንግዲህ በውስጡ ከፍተኛ የሆነ የፖታሺየም መጠን አለው። ያ ፖታሺየም ደግሞ የደም ግፊትን በማስተካከል እንዲሁም ደግሞ ከሰውነታችን ውስጥ ሶዲየም ካለ ያንን ሶዲየም አስፈላጊ ያልሆነውን ለጤናችን ለደማችን ማለት ነው ከሰውነታችን እንዲወገድ በማድረግ በኩላሊታችን ላይ በልባችን ላይ ያለውን የደም ዝውውር ሂደት በከፍተኛ ሁኔታ ያቀላጥፈዋል ማለት ነው። ሌላኛው ለሆድ ድርቀት ነው። ሶስተኛው ለሆድ ድርቀት መከላከል ነው። በሳይንስ በተደረገ ጥናት ተምር በውስጡ ከፍተኛ የሆነ ፋይበር መጠን አለው። ያ ፋይበር ደግሞ ለሰገራ ልስላሴ በመስጠት እንዲሁም ደግሞ bulky እንዲሆን ሰገራ ወይም ጠጣር ሆኖና በ pressure በግፊት በቀላሉ ከሰውነታችን እንዲወጣ በማድረግ የሆድ ድርቀትን በመከላከል ከፍተኛ ጥቅም ይሰጣል ማለት ነው። ሌላኛው ለአእምሮ ያለው ወይም ደግሞ ለአንጎላችን የአእምሮ ማርጀትን በመከላከል ማለት ነው። በውስጡ ተምር flavonoid የሚባል ንጥረ ነገር አለው እና ያ ንጥረ ነገር ምንድነው? በአእምሮአችን ውስጥ ያሉ እድሜያችን እየገፋ ሲሄድ በተለይ እያረጀ ነው የሚሄዱ ሴሎቻችን፣ ነርቮቻችንም የደም ስሮቻችን ያንን ማርጀት በማደስ እንዲሁም ደግሞ ጸረ ባዕድ የሆኑ ተዋሲያን እንዳይፈጠሩ በመከላከል ለአእምሮአችን ከፍተኛ የሆነ ጥቅም እንደሚሰጥ በሳይንስ ተረጋግጧል ማለት ነው። ሌላኛው አስገራሚ ጥቅም ተምር በውስጡ ከፍተኛ የሆነ የፎስፎረስ፣ የካልሲየም፣ የሴሌኒየም፣ ማንጋነዝ፣ ማግኒዥየም የሚባሉ ንጥረ ነገሮች አሉት። እነዚህ ንጥረ ነገሮች ለአጥንታችን በጣም ከፍተኛ የሆነ ጥቅም ወይም ደግሞ አጥንት almost ከእነዚህ ንጥረ ነገሮች የተሰራ ነው። ስለዚህ ተምርን በቀን ለ100 ግራም ወይም ደግሞ አንድ እፍኝ ያክል ብንመገብ አጥንታችንን እንጠቅመዋል ማለት ነው። ሌላኛው የኮሌስትሮል መጠንን ይቀንሳል። በሚገርም ሁኔታ ተምር በውስጡ fat ወይም ደግሞ ስብ የለውም። ያ ደግሞ አለመኖሩ በደማችን ውስጥ ስብ ወይም ደግሞ እነዚህ አላስፈላጊ የሆኑ የደም መርጋት ሊሆን ይችላል፣ የተለያዩ ጸረ ባዕድ ተህዋሲያን በደማችን ውስጥ እንዳይኖሩ በመከላከል እንዲሁም ደግሞ የደም መርጋት ደም ረግቶ ወደ ልብ ሄዶ ወደ ሳምባችን ችግር እንዳይፈጥር እንዲሁም ወደ አእምሮአችን በመሄድ የረጋ ደም ለስትሮክ ለሚባለው በሽታ እንዳይዳርገን በመከላከል እነዚህ ነገሮች እንዳይፈጠሩ በመከላከል ይጠቅመናል ማለት ነው። ሌላኛውና ያስገረመኝ ጥቅም ተምርን ነፍሰ ጡር የሆኑ ወይም እርጉዝ የሆኑ ሴቶች ሊወልዱ አካባቢ ቢመገቡት ምጥን ከ20 እስከ 30% ያቀላጥፋል ወይም ያፈጥናል የሚል መረጃ በአሜሪካ ውስጥ በተደረገ ጥናት ተደርሶበታል። እና ይህንንም መረጃ ብትጠቀሙበት በጣም ወሳኝ የሆነ መረጃ ነው ማለት ነው። ሌላኛው ለአይን ያለው ጥቅም ነው። እንግዲህ ተምር በውስጡ ቪታሚን ኤ እንዲሁም ደግሞ ቪታሚን ሲ የሚባሉ ቪታሚኖች አሉት እና ቪታሚን ኤ የሚባለው ዳፍንት የሚባለውን የአይን ህመም ይከላከላል። ቪታሚን ሲ የሚባለው ደግሞ በአይናችን ዙሪያ ያሉትን ይሄ የቆዳ መሸብሸብ፣ በተለይ ትልቅ እየሆንን ስንሄድ የቆዳ መሸብሸብ ይኖራል በአይናችን ዙሪያ። ያንን የቆዳ መሸብሸብ በከፍተኛ ሁኔታ ይቀንሰዋል፣ ያስተካክለዋል። ያ ደግሞ በጣም አስፈላጊ የሆነ ነገር ስለሆነ ለአይናችንም ጤንነት ብንመገበው በጣም ቆንጆ ነው ማለት ነው። ሌላኛው በሽታ ተከላካይ መሆኑን ወይም antioxidant ነው። እና በውስጡ carotenoid የሚባል ንጥረ ነገር አለው። እና ይሄ ንጥረ ነገር ምንድነው የሚያደርገው ለሰውነታችን፣ ለሴሎቻችን እነዚህ ካንሰር ወይም tumor የሚባሉ እጢዎች እንዳይፈጠሩ፣ እንዲሁም ቫይረስ እና ባክቴሪያ በሰውነታችን ውስጥ መጠናቸው እየተባዛ እኛን ለከፍተኛ ህመም እንዳይዳርጉን በመከላከል ከፍተኛ ጥቅም እንደሚሰጥ እንግዲህ በሳይንስ ተረጋግጧል ማለት ነው። ስለዚህ ተምር እንግዲህ ይህን ያህል አስደማሚ የሆኑ ጥቅሞች ስላሉት ተጠቀሙበት ማለት ነው። ሌላው የመጨረሻው እንግዲህ መረጃ የምነግራችሁ በተለይ የስኳር ህመም ላለብን ሰዎች ተምር እንደነገርኳችሁ በውስጡ ከፍተኛ የሆነ ካርቦሃይድሬት መጠን ስላለው ባናበዛው ጥሩ ነው። በደማችን ውስጥ ያለውን የግሉኮስ መጠን ስለሚጨምር ማለት ነው። ስለዚህ እሱንም ባናበዛ በሁለት ሶስት ፍሬ ተምር ከተጠቀምን በቀን በቂ ነው ማለት ነው። ሌላኛው በውስጡ እንግዲህ ተምር በተለይ ታሽጎ የሚመጣው ማለት ነው ሰልፋይት የሚባል ንጥረ ነገር አለው፣ ለማቆያነት የሚጠቀሙበት ማለት ነው። ያ ደግሞ በተለይ ለጨጓራ ህመም ላለን፣ ቁስለት ላለን፣ የአንጀት ቁስለት ሊሆን ይችላል። ለዛ case ያለብን ሰዎች ባናበዛው ወይም ብናስወግደው፣ በተለይ በባዶ ሆዳችን ባንወስደው በጣም ቆንጆ ነው። እንግዲህ ስላዳመጣችሁኝ በጣም አመሰግናለሁ። ቻው ቻው።